አሁንም በነገራችን ላይ እና በቃ please አሁንም እኔ ይቅርታ የበደልኳን ነገር ካለ በፊትም ይቅርታ፣ ግን ተበድዬም አሁንም ይቅርታ ነው ያልኳት። እንደገና ድምጿ ምናምን ነገር እንድትሳወጭብኝ አልፈልግም። ሀቢባ ትሞትብኛለች። Please።
እሺ አላወጣም።
ድምፅ ወደ
No, ድምጿን ለእኔ መለሰችልኝን አላወጣም። በቃ ይኸው እንደዚህ ነገርኩ። ካልፈልግም ሀቢባ በጣም ነው የምወድሽ የማከብርሽ። እኔ ለህይወቴ እሰጋለሁ ከሱ ጋር። እኔ አንቺን ብዙ ጊዜ ነው የምከታተልሽ፣ እወድሻለሁ፣ አከብርሻለሁ። እኔ ግን ልጄን ማሳደግ እና መኖር ፈልጋለሁ፣ ለህይወቴ እሰጋለሁ አለች። ወንድሜ በቃ ሰዎች አልፈልግም
ሀቢባ ትልሻለች። አሁን መሰለሽ አሁን ለእሷ ቢገባት ኑሮ ይሄ በዚህ ማስጠየቅ ሁለት ነገር፣ አንደኛ ክብሯ ነበረ፣ ሁለተኛ ነገር ምንድን ነው ያን በተናገርኩት ነገር እኔ አባቷ ጋር የሆነ እርምጃ ወስደን እኮ እሷን ላገኛት እኮ አይደለም፣ እሷን ላገኛት አይደለም፣ ግን በሰዓቱ ላይ የምሆነውን አላውቅም። አሁንም እንደዛው ነኝ። ግን አሁንም ይቅርታ በቃ አባቷን በተናገርኩት ነገር ትናንትና ምን ተናግሬዋለሁኝ በየዋ ሚዲያ። ስለዚህ በጣም ይቅርታ በቃ ግን አላስችላለኝ በቃ ራሴን እየሆንኩ አይደለም በሚለው ነው። ሁለተኛ ደግሞ እንደተገፋሁ እንኳ ተወቅልኝ አንድ ይህን ነው። ሲቀጥልም ደግሞ እንደምወዳት የሚገርመውና የሚያናደው ነገር እኮ ምን እንደሆነ ታውቂያለሽ ሀቢባ? ከእሷ ራሱ ከእንቅርት ላይ ጆሮ ግድፍ የሆነባት ድሮም አይወደኝም ነበር አሁንም እልህ ነው እንጂ አይወደኝም ነበር የሚባል ነገር ነው። እኔ ድሮም እወዳታለሁ፣ አሁንም እወዳታለሁ።
እሺ ቆይ ምን አብዱ ምን ብታረግ ነው የሚቆርጥልህ? ምን ስታረግ ብታያት ነው የሚቆርጥልህ?
እንደዛ አይባልም። እንዴት
ማለቴ ብታገባ ነው የሚቆርጥልህ? አይደለም። አንድ ሰው ካልፈለገ አብዱዬ ወንድሜ ወላሂ በጣም ህመም ገብቶኛል።
የማግባቱን ነገር አይውልስ ሀቢባ፣ አንድ ያልገባሽ ነገር አለ። አልፈለገ ፈለገ የሚባል ነገር አይደለም ሀቢባ። እኔ እኮ አበላሽ አግዝፍ እሷ እኮ በጣም ጫና አለ እንደ እህቷን መልካም ያልኳት እኮ በጣም ነው የሰደበችኝ ትናንትና። አሁን በ record በጣም ሰርበኛለች። በጣም መወዳት እህቷ ብዬ ነግሬሽ ነበር አይደለ?
አዎ።
ስለዚህ እሷ የቤተሰብ ጫና አለባት። ያን ቤተሰቦቿን ደግሞ አሁን እሷ ትገባለች ከኔ ማለት
ለእኔ ደግሞ ምን አለችኝ መሰለህ? ምን አለችኝ መሰለህ? ወላሂ አንድ የቤተሰብ ጫና የለብኝም፣ እኔ ነኝ ማልፈልገው፣ እኔ አልፈልግም፣ በቃኝ፣ ከበቃኝ ግድ ነው ወይ አለችኝ እኮ። እኔ በቅቶኛል፣ በቃኝ ካልኩኝ ግድ አለብኝ አለች። እሺ አሁን አንተ በቃኝ ካለች ግድ አለባት ነው ብትለው እሱን ብቻ አስረዳል። አንድ ሰው በቃኝ ካለ ምንድን ነው የሚደረገው? እኔ በቃኝ ለምሳሌ የሆነ ምግብ ጠገብኩ፣ ሆዴ ሞላ፣ በቃ።
በፍጹም በፍጹም እንደዛ እያልኩ አይደለም። በቃኝ ምናምን የሚለውን ነገር ሳይሆን እኔ እሺ መልካም ልቀበል እችላለሁ፣ ግን እኔ አበላሸሁት። በባለፈውም እኔ አጠያየቁን አበላሸሁት። ደህና የቀረበች ያኔ እኮ ለሄድ ስል እንደዚህ በሄድኩበት time እኮ 3 ቀን ያልኩሽ ጊዜ ያወራሁሽ ሰዓት የዛን ሰዓት እኮ እንደምንመለስ ሁሉ ነገር አውርተናል። አሁን በዚህ ፊት የምገልጸው ምንድነው? አውርተናል። በቃ normal፣ በቃ ከኔ ውጭ እንትን እንደማትል አውቃለሁ። በቃ ምንም ነገር የለም። አሁን በቃ ምናምን ነገር እኔ በጣም በነገራችን ላይ በግል በጣም ብዙ ነገር እየመጣብኝ ነው ያለው። በጣም ብዙ በቃ እንደዚህ የሆነ ምን ግን ለምንም ነገር የማልጨነቅ ሰው ነኝ። እኔ ማለት ምንድነው እሷ ጋር የተለያየው ሰው ምንም አሁን ምንም ቢፈጠርብኝ ምንም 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 ነገር ምንም ለሁሉም ማለት ጃይ ዝግጁ ነኝ። በቃ ገብቶሻል?
አንድ ነገር ልንገርህ
በቃ ለሁሉም ነገር ግን ልጄን አሁን ምንድነው ልጄን
አብዱ አብዱ አንድ ነገር ልንገርህ።
ሙሐመድ በይ ሙሐመድ አቡ ረምላ በይ።
ብር ያዝ ትመጣለች። ብር ያዝ። አንተ እኮ ብር የለህም።
ገንዘቤን መጥቼ የለም እኔ ከእሷ ቤት መች ተቀበልኩኝ? ያለውን ገንዘብ እኮ ትቻለሁ እኮ፣ የከፈልኩት ነገር የለኝ ምን የለኝ ምን የለኝ ምን የለኝ። በቃ ልብስን ያላወጣው ሰው እኮ ነኝ። እንዴ በዚህ እንኳ ራሱ ይሄን እንኳ ራሱ አምና እኮ ማትቀበላት ገንዘቤን እኮ እኔ እኮ አልከፈልኩም። ከዛ ሰው ባልና ሚስት ለምሳሌ እንትን ሲል ገንዘብ ይከፍላል አይደለ? እኔ ግን ትቼ ነው የወጣሁት። እንዲገባቸው የምፈልገው እኔ ምንም ነገር ከነሱ ምንም የፈለግኩት ነገር የለኝም። ራሴን እንዳወጣሁት። አሁን ግን እኔ በአንቺ ፊት የምናገረው ምንድን ነው፣ ብዙ ዋጋ የከፈልኩላታለች። በቃ እህትም እናትም ልጅም ምንም ነገሬም በቃ ልጄን አንድ በቃ ልጅን ትናንትና record ያደረገች በቃ ረምላ በአያቷ ስም እንዴት አንድ ይሄን ያዥልኝ። ሁለተኛ ነገር ልጅን እኔ በ any time በቃ በስልክ ማግኘት እፈልጋለሁ። ይህ ነገር ግን ካልሆነ እኔ በጣም ውስጤ እየተጎዳ